إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ዛሬ ትንሽ ላስታውሳችሁ የፈለግኩት ስለ የወላጆች ሐቅ ነው። እስልምና ላይ
قل لهما أف ولا تنهرهما وقل لهما قولا كريما.
አንተ ዘንድ እድሜያቸው ረዝሞ አንዳቸው ወይንም ሁለቱም አንተ ዘንድ ቢቆዩ ፈላ ተቁል ለሁማ ኡፊን እጭ እንዳትላቸው አለ አላህ Subhanahu Wa Ta'ala። ሼባው ጨቀጨከኝ ይላል። በአሁኑ ሰዓት ተማርኩኝ ሰለጠንኩኝ የሚል ሰውዬ የአባቱንና የእናቱን ስም መጥራት ያፍራል። ይህ ሰው የተዋረደ ሰው ነው። አላህ የረገመው ሰው ነው። እናቱ ሳትበላ አባቱ ሳይበላ በባዶ እግራቸው እየሄዱ ሽንቱን እየጠረጉ በላይ ላያቸው እየሸነባቸው እንቅልፋቸውን አጥቶ ያሳደጉትን አባት እናት ሼባው፣ ሽማግሌዋ፣ አሮጊቷ ብሎ የሚጠራ ሰው አለ። ወላ ሐውለ ወላ ቁወተ ኢላ ቢላህ። አባዬ፣ እማዬ፣ ኡሚ፣ የተከበርሽው እናቴ፣ የተከበርከው አባቴ ብሎ ለመጣራት ፋንታ የሚያሾፍ ሰው አለ። በቴሌቪዥን፣ በቃና፣ በፊልም፣ በኳስ ያበደ ልጅ ጸጉሩን እንዲያርዝሞ የሚቆርጠው ሱሪውን ወደታች ዝቅ አድርጎ የሚለብሰው ልጅ ሰለጠንኩ የሚለው ልጅ የእናት አባቱን ስም መጥራት ያፍራል። ወይንም ደግሞ መንገድ ሲሄድ አብሮ መሄድ አይፈልግም፣ ያፍርባቸዋል። እነሱን ከኋላ አድርጎ ከነሱ ጋር ከጓደኞቹ ጋር አማ መታየት አይፈልግም ሰለጠንኩኝ የሚለው ሰው። ይህ ውርደት ነው። እንዲሁም ደግሞ ሰለጠንኩኝ፣ ገባኝ፣ ተማርኩኝ የምትለዋ የእናቷን ስም መጥራት ታፍራለች። ከእናቷ ጋር አብራ መሄድ ታፍራለች። ከእናቷ ጋር መብላት ታፍራለች። ጓደኛዋን ቤት ይዛ መምጣት ታፍራለች። ለምን? አርጅታለች። እሷን ስትንከባከብ ለእሷ መልክ ብላ የራሷን መልክ ጥላለች። እሷን ለማብላት ብላ ምግብ ትታለች። እሷን ለማልበስ ብላ ራሷን መልበሷን ትታለች። እሷን ለማጋጌጥ ብላ የራሷን ውበት ትታለች። መጨረሻ መታ ታፍርባታለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ዓለይሂ ሰላቱ ወሰላም ወላጆቹን አግኝቶ ጀነትን ያላገኘ ሰው በአፍንጫው ይደፋ፣ ይረገም፣ ይዋረድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ማደራችሁን የወላጆችን ሐቅ ጠብቁ፣ ከኔ በኋላ የእነሱን ሐቅ ጠብቁ አለ አላህ Subhanahu Wa Ta'ala። ስለዚህ እናትን ያለማክበር፣ አባትን ያለማክበር፣ ለነሱ ጎንበስ ቀና ያለማለት፣ ለነሱ የሚፈልጉትን ነገር ያለማቅረብ የመዋረድ ምልክት ነው። ሰውዬው የዱንያም የአኼራም ጉዳዩ እንዳከተመ የሚታይበት ምልክት ነው። እናት አባቱን የሚንከባከብ ሰው አላህ ደረጃውን ከፍ ያደርግለታል። ነቢዩ ዓለይሂ ሰላቱ ወሰላም ለዑመር በዚህ በየመን በኩል ኡወይስ የሚባል ሰውዬ ይመጣል፣ ምልክቱ እንዲህ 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 ነው፣ ጀርባውም ላይ እንዲህ አይነት ነገር አለበት። ዑመር ስታገኘው ዱዓ አስደርገው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት፣ ዑመር አልፋሩቅ በነቢዩ ዓለይሂ ሰላቱ ወሰላም ለሰከንድ የማይደራደረው፣ በቁርአን ላይ የማይደራደረው ያ ጀግና ዑመር በዚህ መንገድ ሲመጣ ሸይጣን መንገድ የሚቀይረው ጀግናውን ዑመር ኡወይስ ስታገኘው ዱዓ አስደርገው አሉት ነቢዩ ዓለይሂ ሰላቱ ወሰላም። የነቢዩ ዓለይሂ ሰላቱ ወሰላም ንግግር ደግሞ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ከደመ ነፍሱ የሚናገር አይደለም ይህ ነብይ ማለት። ነብዩ ዓለይሂ ሰላቱ ወሰላም ከራሳቸው ግምት ሊመስለኝ ነው ምናምን የሚሉ ነብይ አይደሉም። አላህ ተናገረላቸው። ነብዩ ተናገሩ አይደል? ጠንቀቅ አለ። በቃ መፈለግ ጀመረ። ሐጅ ላይ ምን ከሚመጡ ሰዎች እንደዚህ ምስኪን ነው አይታወቅም፣ እረኛ ነው፣ ሰዎች ቦታ አይሰጡትም። መፈለግ ጀመረ። እናንተ ዘንድ ኡወይስ የሚባል ሰውዬ አለ እንዴ አላቸው። ቦታ አልሰጡትም። የለም ግን አንድ እረኛ እዛ አካባቢ አለ፣ አስጠብቆታል። ዑመር ሄደ። ሲሄድ ይሰግዳል። ከኋላው ቆሞ ሰው እንዳለ ሲያውቅ ፈጠን ፈጠን ብሎ ሰላቱን ጨርሳል። ዞር ሲል አንተ ኡወይስ ነህ? አዎ። ከፈተውና ጀርባው አየው፣ እሱ ነው። ዱዓ አርግልኛል፣ አርግልኝ ዱዓ አረገለት። ነብዩ ነግሮታል ዓለይሂ ሰላቱ ወሰላም። ከዛ ለምንድን ነው ነብዩ ዓለይሂ ሰላቱ ወሰላም ወደሱ ያመላከቱት? ምን ስለሆነ ነው? የሀገር መሪ ነው? ጎሳው ይሄ ቁረይሽ ምናምን ምናምን ባለ ሀብት ነው አይደለም። ለእናቱ ሸጋ ሰው ነበረ። እናቱን ይንከባከብ ነበረ። አላህ በዚህ የዱዓ ተቀባይነት ምን ሰጠው? መሳሪያ በቃ ያዝ ወይስ አለው አላህ Subhanahu Wa Ta'ala። ለወላጆቹ ቀና ነበረ። እናቱን ይካድም ነበረ። ጥሩ ሰው ነበረ።
ማን ዱዓ አስደረገው? ዑመር ረዲየላሁ ተዓላ ዐንሁ። ማን ተናገረለት? ነብዩ አለይሂ ሰላቱ ወሰላም። በአሁኑም ሰዓት ይባላል። ግራ የገባው የተንጋደደ በየመንገዱ ሰላቱን የማይሰግድ የሰውን ሐቅ የሚበላ ሰዎችን የሚዳፈር ሰው ስታገኝ እናት አባቱ ረግሞታል፣ ወላጁ የረገመው ሰው ነው ተብሎ ይናገራል ሰው። ግራ የገባው ከሰዎች ጋር የማይግባባ በስነ ስርዓት ልብስ መልበስ ማይችል ጀማ መጥቶ መስገድ ማይችለው ሰውዬ መንገድ ላይ ሰዎች በምን ይጠረጥሩታል? ወላጆቹ የረገሙት ሰው ነው ብሎ ስም ይሰጠዋል ማለት ነው። ስለዚህ ወላጅ የረገመው ሰው የተረገመ ሰው ነው። አላህም ረግሞታል። ነብዩም አለይሂ ሰላቱ ወሰላም ተራግመዋል። እነሱ ብቻ አይደለም የሚራገሙ። ወላጅ ሲረግም አላህ እንደሚረግምህ እወቅ። ወላጆች ሲረግሙ ነብዩ አለይሂ ሰላቱ ወሰላም እንደሚረግሙ እወቅ። ወላጆቹ ሲረግሙ ደግሞ ሙእሚኖቹ እንደሚረግሙ እወቅ። ወላጆቹ ሲረግሙ መላእክት እንደሚረግሙ እወቅ። ወላጆቹ ሲረግሙ ሁሉ ነገር እንደሚረግምህ ማወቅ መቻል አለብህ። ሐታ ወላጆች እኮ አንተን ሽጦ መብላት ይችላሉ። ተው ቤት እንኳን ከምስት ጋር አስቀምጠ በምስት ማስጨቅጨቅ፣ በምስት ማሰደብ፣ በር ማዘጋት፣ ምግብ ማስከልከል ይቀርና አንተን እኮ ሽጦ መብላት ይችላሉ። መብት አላቸው እኮ። ትዳር ያዝ አትያዝ፣ ፍታ አትፍታ የማለት መብት አላቸው። አላህ ሰጣቸው መብት ነው። አንተ እናትህን አንድ ክፍል ጥግ ላይ በውጭ ትቆልፍበታለህ፣ በአባትህ በውጭ ትቆልፍበታለህ። ከሚስት ጋር ፏ ብለህ ከልጆች ጋር እየደለከ ታድራለህ። ጀሃነም ላይ ያስደልቅሃል አላህ። ጥንቃቄ አድርግ፣ ተጠንቀቅ። ወላጅ ላይ አይቀለድም፣ ወላጅ ላይ አይሾፍም፣ ዝምድና ላይ አይሾፍም፣ አይቀለድም። እናትን ካድም፣ ጎንበስ ቀና በል። አባትን ካድም፣ ሲጠሩ አቤት በላቸው፣ ሲቸግራቸው ስጥ፣ ሲበርዳቸው አልብስ፣ ሲርባቸው አብላቸው፣ ሲታመሙ አሳክም፣ አድርሰኝ ያሉ ቦታ ላይ አድርሳቸው። በሽርክ እስካላዘዙ ድረስ፣ በኩፍር በሽርክ እስካላዘዙ ድረስ እሺ በላቸው። ሐታ ወለው ካኑ ካፊረን አንድ ቀን ጭንቀት እንኳን አትደርስላትም። ዛሬ በልጆች አታይም እንዴ? ልጅ ገና ሲወለድ ቀልብ ወደ ቤት ይንጠለጠላል። ወደቀ አልወደቀ ለሊት ሲል ብድግ ብለህ ትነሳለህ። እናትህ እኮ ከዛ በላይ ሆና ነው ያሳደገች፣ እንቅልፏን አጥታ ተቸግራ አልበላም አልጠጣም ብላ ለራሷ እንዲህ ልጎርሰው ያቀረበችውን ምግብ እጅህን እንደዚህ ሰነዝር ወደ ልጇ የምታስጠጋ። ነብዩ አለይሂ ሰላቱ ወሰላም ጦርነት ላይ ልጅ ጠፍቶባት እየየው ስትል አንድ ሴት አዩ። ነብዩ አለይሂ ሰላቱ ወሰላም እየየው ትላለች። ነብዩ ተመልከቷል። ስታገኘው ደረቷ ላይ እንዲህ አንጠልጥላው ልትጎርሰው ልትውጠው ደረሰች። እዩ ይህችን ሴት አሉ ነብዩ አለይሂ ሰላቱ ወሰላም። እዩዋት፣ ተመልከቷል። እንደው እቺ ልጅ ልጅሽን ጀሃነም እሳት ላይ ወርውሪ ብትባል ትወረውራለች እንዴ? አትወረውርም አበደን። ራሷን አሳልፋ ትሰጣለች እንጂ። አላህ ደግሞ ከዚህ ሴት ለልጇ ከምታዝነው በላይ ለባሪያዎቹ ያዝናል አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ እናትህን ሐቋን አትደርስም፣ ተንከባከብ፣ ጎንበስ ቀና በል። አላህ ሱብሓነሁ ወተዓላ አደራ ብሏል። ነብዩ አለይሂ ሰላቱ ወሰላም ሰሃቢዩ መጥቶ ጠየቃቸው።
قال حدثنا شعبة قال الوليد بن العيزار أخبرني قال سمعت أبا عمرو الشيباني يقول: حدثنا صاحب هذه الدار وأشار بيده إلى دار عبد الله رضي الله تعالى عنه أنه قال: سألت النبي صلى الله عليه وسلم: أي العمل أحب إلى الله عز وجل؟ قال: الصلاة على وقتها. قلت: ثم أي؟ قال: ثم بر الوالدين. قلت: ثم أي؟ قال: ثم الجهاد في سبيل الله عز وجل. قال: حدثني بهن ولو استزدته لزادني.
أي الأعمال أحب إلى الله አላቸው። የትኛው ስራ ነው አላህ ዘንድ በጣም የተወደደ ብሎ ጠየቃቸው። ቃል ነብዩ አለይሂ ሰላቱ ወሰላም الصلاة على وقتها አሉት። ሰላትን በጊዜዋ መስገድ፣ ይፍሰል ይከደን ደረጃው ይድረስ ይሟላ ምናምን ሼኾቹ አጠገብ አትረብሽ፣ እሳቸው ስለ ሰላት ያውቃሉ ምናምን አይደለም። ሰላትን በጊዜዋ መስገድ አሉ ነብዩ አለይሂ ሰላቱ ወሰላም አላህ እንዳዘዘው። እነዛ ሰላታቸው ላይ ለሚቀልዱ ሰዎች ወይል የሚባል ጀሃነም ተዘጋጅቶላቸዋል ይላል። ሰላትን በስነ ስርዓት መስገድ፣ ፈጅር ላይ እንዳትቀልድ። ነብዩ አለይሂ ሰላቱ ወሰላም የሁለት የብርድ ጊዜ ሰላቶችን በስነ ስርዓት የሰገደ ጀነትን ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። አዳባቸውን፣ ሽሩጣቸውን፣ አርካኑን፣ መሰረቱን ጠብቆ ያደረገ ሰው አሉ ነብዩ አለይሂ ሰላቱ ወሰላም። ሰላት ላይ አትቀልድ። ማታ ቴሌቪዥን ላይ አፍጥጠህ ቃና እያየ ፊልም እያየ ወለው ሐዲስም ቢሆን ዝም ብለህ ቴሌቪዥን ላይ አፍጥጠህ ሰላት የምታሳልፍ ከሆነ፣ ሰላት ላይ የምትቀልድ ከሆነ ተኝተህ በጊዜ ተነስ። ነብዩ አለይሂ ሰላቱ ወሰላም ከኢሻ በኋላ ወሬን አይወዱም ነበረ። ቂለ ወቃል ገባ ወጣ አነው አወረደ ገባች ወጣች እንደዚህ ተባለ የለም። ነብዩ አለይሂ ሰላቱ ወሰላም ከኢሻ በኋላ ወሬ አይወዱም፣ ይተኛሉ። ከዛ በኋላስ ይነሳሉ። ያ አላህ ይሉታል ሌሊት፣ ጌታዬ ታውቃለህ፣ አንተ ዘንድ ያለውን ቅጣት፣ አንተ ዘንድ ያለውን ኒዕማ ታውቃለህ። ኒዕማን ስጠኝ ከበላው ከሙሲባው ከጀሃነም እሳት ከቅያማ ቀን ውርደት ከመሲህ ደጃል ዱንያ ላይ ተዋርዶ ከመሞት ጠብቀኝ ብሎ እሪ ይሉ ነበር ነብዩ አለይሂ ሰላቱ ወሰላም ሌሊት ተነስቶ። የሙእሚኖች ባህሪ ይሄ ነው። አረ እነ ኢማሙ ሻፊ እኮ ሐታ ሌይል የማይሰግድ ሰው እኮ ውትር የማይሰግድ ሰው ለምስክርነቱ ላይ በቃም ይላሉ። ነፍሴ አሸንፎታል። በቃ ሸይጣን በዚህ በኩል ተኛ፣ እሺ ይተኛል። ተገልበጥ ወደዚህ፣ እሺ ሲነሳ እያለ ነው የሚነሳው። ሸይጣን ቤት ሰርቶበታል። ተነስ፣ እሺ ይነሳል። በቃ ፀሐይ ወጣች፣ ፀሐዩ መታ ስታደርገው ይነሳል። ያኔ ሸይጣንም አይፈልግም፣ በቃ ይሄዳል በሩን ዘግተው። ምን ነው ፈጅር ለምን አመለጠ? አረ እንቅልፍ እባክህ አስቸግሮኛል ምናምን። ሁሌ ነው እንደሚያስቸግርህ አንተ። ነቢዩ አለይሂ ሰላቱ ወሰላም እኮ ጂሃድ ላይ ሄዶ መንገድ ላይ እንቅልፍ ያዛቸው። እንዴት ተጨንቆ እንደሰገዱት እንዴት እንደሆኑ እንዳናቅም እንዴ። ሰላት ላይ ሁሌ ይተኛል። ሸይጣን ቤት እንዳይሰራብህ። ዛሬ እኮ ስፖርት ቤት ገብቶ ብረት ያነሳል 100 ኪሎ ሆፕ አንሳ። ሱቢ ሰላት ግን የለም፣ ያችን ብርድ ልብስ ማንሳት ያቅተዋል። አረ ተነስ ልጄ ስገድ። ቆይ አንዴ ማማ ቆይ በጣም እንቅልፍ አልተኛውም ማታ። ነብዩ አለይሂ ሰላቱ ወሰላም ጥሩ ስራ ብሎ ማለት ሰላትን በጊዜው መስገድ ነው አሉት የአላህ መልእክተኛ ምክርን ሲለግሱት። አታሹፍ ሰላት ላይ ጀማላ አታሹፍ። ከአባቶች ጋር መታወለ ሰፍ ስገድ፣ ከወንድሞች ጋር ስገድ፣ ከታናናሾቹ ጋር ስገድ። ሙናፊቆች ነብዩ አለይሂ ሰላቱ ሰላም በነበሩበት ጊዜ በሰላተል ጀማ የሚቀሩ ሰዎች አይታወቁም፣ በንፍቅና የሚጠረጠሩ ሰዎች ቢሆኑ እንጂ። በቃ ሙናፊቆች ናቸው ተብሎ የሚጠረጠሩ ሰዎች ካልሆኑ በስተቀር ሙእሚኖቹ የለም። በቃ አወል ሰፍ ነው፣ ከነብዩ ጎን ነው፣ ከኋላቸው ይቆማሉ፣ እሽቅድድም ያደርጋሉ ሰፍን ለማስተካከል አወለ ሰፍ ለመግባት ነብዩ አለይሂ ሰላቱ ሰላም የሚናገሩትን ለመስማት የሚሰግዱት አሰጋገድ ለማየት እሽቅድድም ያደርጋሉ ሙእሚኖቹ። ሙናፊቆቹ ግን ነብዩ አለይሂ ሰላቱ ሰላም በጣም ከባድ የሆኑ ሰላቶች በሙናፊቆች ላይ ሁለት ሰላቶች ናቸው፣ ሰላተል አስርና ሰላት ሱብሂ። ሌላው በቃ ዙሁር ግርግር አለ፣ ጀማው ያየዋል፣ ካቦርቱን እያስተካከለ ገብቶ ይሰግዳል። አስር ላይ ግን ሽቀላው አለች፣ እርሻም ከሆነ ይታረሳል። በጣም የሚታረስባት ሰዓት ነች፣ ትጣፍጣለች። በቃ 10 ሰዓት አካባቢ ነጋዴውም ሊዘጋ አካባቢ የተቃረበበት ሰዓት ነው። ነጋዴዎቹም ወደ ቤታቸው ሊሄዱ ነው፣ ይሸቃቅላል። ሙእሚኑ ግን ከአላህና ከነቢዩ ጋር ድርድር የለም ብሎ ይመጣል መስጊድ። እሱ ግን እዛ እየሸቀለ በቃ የለም መስጊድ ይመጣና ልክ መግሪብ አካባቢ ከኋላ አላሁ አክበር አላሁ አክበር አላሁ አክበር ይላል። መግሪብ እዚህ ሙአዚኑ አዛን ሊል ነው፣ እሱ ደግሞ ከኋላ ምን ነው ስትለው ኧረ ሱቅ ቁሜ እኮ አሁን በአሁን እያልኩኝ ሰላቱን አላየሁትም ይላል። ሙናፊቆች በጣም የሚከብዳቸው ሰላት ቢኖር ሁለት ሰላት ነው አሉ ነብዩ አለይሂ ሰላቱ ሰላም፣ ሰላተ ሱብሂና ሰላተ አልዐስር አሉ ነብዩ አለይሂ ሰላቱ ሰላም። ስለዚህ ሰላትን በጊዜው መስገድ ነው አሉ። እሺ ቁልቱ ሱመ አዩ አልኳቸው አለ። ቀጥሎስ ምንድነው? ቃለ ብሩል ዋሊደይን ያሉ ነብዩ አለይሂ ሰላቱ ሰላም፣ ወላጆችህን ጥሩ መዋል አሉ። ተመልከት የአላህ መልእክተኛ ከአላህ ሐቅ በኋላ የማንን ሐቅ ያስቀደሙ? የወላጆች። አላህም ተናግሯል። ከሰላት በኋላ ማንን? ሐታ እኮ ሰላቱን ካን ቁመ እናትህ ከጠራች እየተባለ ነው። አስብ። እሺ ጂሃድስ? ጂሃድም ቢሆን ነብዩ አለይሂ ሰላቱ ወሰላም መጣ፣ ጂሃድ መመዝገብ ፈልጌያለሁ ሲላቸው ወላጆች በህይወት አሉ? አዎ፣ ሂድና በእነሱ ጂሃድ አድርግ አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ ሂድና በእነሱ ጂሃድ አድርግ፣ በእነሱ ወደ አላህ ተቃረብ፣ በእነሱ ወደ አላህ ተጠጋ አሉት ነብዩ አለይሂ ሰላቱ ወሰላም። እሺ ሱማ አዩ ከዛ በኋላ ምንድነው አላቸው ነብዩ ሰለላሁ ቃለ ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ መታገል ነው አሉ የአላህ መልእክተኛ። በአላህ ላይ መታገል ብሎ ማለት አንገትህን በሰይፍ ሊቀላ የሚችል ሰው ፊት ለፊት መጋፈጥ ማለት ነው። ዳዋ ማድረግ አይደለም። ዳዋ ማድረግ ብሎ ማለት አይደለም። ዳዋ የሚያደርጉ ሰዎች ራሱን የቻለ ደረጃ አላቸው። ሰዎችን የሚያስተምሩ ሰዎች ራሱን የቻለ ደረጃ አላቸው። ዳዋ አደራረግ ራሱን የቻለ ሂክማና ጥበብ አለው። الجهاد في سبيل الله በአላህ መንገድ ላይ መታገል ነው አሉ የአላህ መልእክተኛ። በአላህ ላይ መታገል ብሎ ማለት አንገትህን በሰይፍ ሊቀላ የሚችል ሰው ፊት ለፊት መጋፈጥ ማለት ነው። ዳዋ ማድረግ አይደለም። ዳዋ ማድረግ ብሎ ማለት አይደለም። ዳዋ የሚያደርጉ ሰዎች ራሱን የቻለ ደረጃ አላቸው። ሰዎችን የሚያስተምሩ ሰዎች ራሱን የቻለ ደረጃ አላቸው። ዳዋ አደራረግ ራሱን የቻለ ሂክማና ጥበብ አለው። ዳዋ ማድረግ የጂሃድን ለዳዋ አምጥተህ አትፈስር። ነብዩ አለይሂ ሰላቱ ወሰላም መን ከዘበ አለየ ሙተዐሚደን ፈልየተበዋ መቅዓደሁ ሚነ ናር አሉ። አው ከማ ቃለ አለይሂ ሰላቱ ወሰላም፣ በእኔ የዋሸ ሰው የኔን ያላልኩትን ብሏል ብሎ ማዕና መትን ምናምን የቀየረ ሰው መቀመጫውን ከጀሃነም ያመቻቻሉ ነብዩ አለይሂ ሰላቱ ወሰላም። ወይንም ደግሞ መቀመጫው ከጀሃነም ተዘጋጀለት አሉ ነብዩ አለይሂ ሰላቱ ወሰላም። ከጠላት ጋር መጋፈጥ ነው አሉ። ሌላኛው ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሰሂህ የሆነ ሐዲስ ነው። እንዴ ታዲያ ነብዩ አለይሂ ሰላቱ ወሰላም እንደዚህ የተናገሩላቸው ወላጆችን ሐቅ አትጠብቅም? ነብዩ አደራ ያሉበትን ሐቅ አትጠብቅም እንዴ? ነብዩ አለይሂ ሰላቱ ወሰላም ሐታ ወላጅን ተውና እነሱ ዘንድ በእድሜ ልዩነት ያላቸው ሰዎች ለመከራከር ወይንም ደግሞ ነብዩ ዘንድ ለመዳኘት ሲመጡ ቀስ በል አንተ ምን ፈጠን ፈጠን ያደርጋል፣ ቀስ በቃ ደረጃ አንጠብቅ፣ በእድሜም አክብር። ነብዩ አለይሂ ሰላቱ ወሰላም እድሜያቸው ከፍ ያሉ ሰዎች ጋር ኸይር አለ ብሏል። አስቀድም፣ አትናቅ። በቃ ትልቅ ሰው ሐታ ነብዩ አለይሂ ሰላቱ ወሰላም አስቀድመዋል፣ በእድሜ ደረጃ ያስቀድሙ ነበር። አንተ ቀስ በል ቆይ፣ ቀድሞ ታላቅ አባት ይናገር። ኦ አትበል፣ አትረብሽ፣ ድምፅህንም ከፍ አታርግ፣ አስቀድም ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። በእድሜ ደረጃ እንኳን ያስቀድሙ ነበር። ሸባብነት አይሸውድህ፣ ጉርምስና አይሸውድህ፣ ጡንቻ አይሸውድህ፣ እቺ እንግሊዝኛ የተማርካት አይሸውድህ። እነሱ ነው እኮ ያስተማሩ፣ ለራሳቸው ሳይማሩ አስተማሩ። እንደ እናቴ እንደ አባቴ መሆን አልፈልግም ይላል። ይሄ ደግሞ አንዳንዱ የአላጋጭ ይመጣል። ኧረ እባክህ ምን ሆንክ እንዴ? እነሱ እኮ ሳይበሉ እኮ ነው ያበሉ፣ ሳይለብሱ ያለበሱ፣ ሳይማሩ እኮ ነው ያስተማሩ። ትንቃቸዋለህ፣ ትንቃቸዋለህ እንዴ? ሳይኖረው ያደረገ ሰው ይናቃል፣ ይመሰገናል። ኑሮት እኮ የሚያደርግ ሰው እኮ ስለተረፈው ነው ይባላል አይደል እንዴ? ሳይኖረው ያደረገ ሰው መናቅ ነው መከበር ነው ያለበት? ምን ነው መሆን አለበት? ለምንድን ነው ጭንቅላታችን ወደ ኋላ የተገለበጠው? ይሄ እኮ ግልብጥ ጭንቅላት ማለት ነው። በቃ ይሄ ቴክኖሎጂ ገባ ሰለጠነ ምናምን አይደለም እኮ የሚባለው። በቃ ወደ ሸይጣንነት ተቀየረ ነው የሚባለው። እንደዚህ አይነት ሰው አላህ ከራማውን ገፈፈው ነው የሚባለው። የአባት እናቱን ሐቅ የማይጠብቅ ሰው፣ የትልቅ ሰውን ሐቅ የማይጠብቅ፣ ለትንሹ የማያዝን፣ ይሄ እኮ ሰለጠነ ሳይሆን አላህ ወደ ሸይጣንነት ወደ መሀይብነት ቀየረው ነው የሚባለው። እንዴ ሰው ደረጃውን ማወቅ አለበት። የእናት አባቱን ደረጃ ማወቅ አለበት። የጎረቤትን ሐቅ ማወቅ አለበት። የአባቶችን የትላልቅ ሰዎችን ደረጃ ማወቅ አለበት። የተዋለለትን ውለታ ማወቅ አለበት። እንዴ በአሁኑ ሰዓት እኮ እነዚህ ፈረንጆቹ እንስሳን እንኳን አግባብቶ ውለታ እንዲገባው እያደረጉ እኮ እንስሳ ተወው ሰው ከሸሪያ ቢቃረኑም ሸሪያን ጥሎ ወጥቶ ተፈላስፎ እንስሳን እንደ ሰው ስርዓት ማስያዝ እየሞከሩ እኮ ነው ሰዎቹ። አንተ አላህ የሰጠህ ጭንቅላት አትጠቀምበትም። ስለዚህ የወላጆቻችን ሐቅ እንጠብቅ። ለወላጆቻችን መዋል ያለብንን ያህል ውለታ እንዋል። የምንችለውን ሁላ እናድርግ። በኩፍር በሽርክ እስካላዘዙ ድረስ ሐቅ አላቸው። አዎ ሐቅ አላቸው። ወላጁን የማያከብር ሰው የማይከበር ሰው ነው። ለወላጆቹ የማያዝን ሰው የማይታዘንለት ሰው ነው። ወላጆቹን የማያሊቅ ሰው የተዋረደ ሰው ነው። ስለዚህ ይህንን ጥንቃቄ አድርገን ለወላጆቻችን ጥሩ መዋል አለብን። ቀጥሎም ዝምድና በቃ ደረጃውን ጠብቆ መሄድ አለበት። ዝምድናን የሚቆርጥ ሰው አላህ ሪዝቁንም ህይወቱንም ሁሉ ነገሩን ይቆርጠዋል። በቃ የተበለሻሸ ነው የሚያደርገው። ነብዩ አለይሂ ሰላቱ ወሰላም ዘመዶች አሉኝ፣ ስቀጥል ይቆርጡብኛል፣ ስግባባቸው ይጣሉኛል፣ እነሱ ጋር መጠጋት ሲፈልግ ያሪቁኛል አላቸው። ነብዩ አለይሂ ሰላቱ ወሰላም እንደምትለው ከሆነ ረመጥ እየደፋህባቸው ነው አሉት። ነብዩ አለይሂ ሰላቱ ወሰላም እንደምትለው ከሆነ በቃ ቢገለምጥህም ባይቀበልም ታገል እስከ ቂያማ እስከምትሞት ድረስ አታቋርጥ ዝምድና እና በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቃለ ጂሃዱ ፊ ሰቢልላህ በአላህ መንገድ ላይ መታገል ነው አሉ የአላህ መልእክተኛ። በአላህ ላይ መታገል ብሎ ማለት አንገትህን በሰይፍ ሊቀላ የሚችል ሰው ፊት ለፊት መጋፈጥ ማለት ነው። ዳዋ ማድረግ አይደለም። ዳዋ ማድረግ ብሎ ማለት አይደለም። ዳዋ የሚያደርጉ ሰዎች ራሱን የቻለ ደረጃ አላቸው። ሰዎችን የሚያስተምሩ ሰዎች ራሱን የቻለ ደረጃ አላቸው። ዳዋ አደራረግ ራሱን የቻለ ሂክማና ጥበብ አለው። ዳዋ ማድረግ የጂሃድን ለዳዋ አምጥተህ አትፈስር። ነብዩ አለይሂ ሰላቱ ወሰላም መን ከዘበ ዐለየ ሙተዐሚደን ፈልየተበዋእ መቅዓደሁ ሚነ ናር አሉ። አው ከማ ቃለ አለይሂ ሰላቱ ወሰላም በእኔ የዋሸ ሰው የኔን ያላልኩትን ብሏል ብሎ ማዕና መትን ምናምን የቀየረ ሰው መቀመጫውን ከጀሃነም ያመቻቻሉ ነብዩ አለይሂ ሰላቱ ወሰላም። ወይንም ደግሞ መቀመጫው ከጀሃነም ተዘጋጀለት አሉ ነብዩ አለይሂ ሰላቱ ወሰላም። ከጠላት ጋር መጋፈጥ ነው አሉ። ሌላኛው ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሰሂህ የሆነ ሐዲስ ነው። እንዴ ታዲያ ነብዩ አለይሂ ሰላቱ ወሰላም እንደዚህ የተናገሩላቸው ወላጆችን ሐቅ አትጠብቅም? ነብዩ አደራ ያሉበትን ሐቅ አትጠብቅም እንዴ? ነብዩ አለይሂ ሰላቱ ወሰላም ሐታ ወላጅን ተውና እነሱ ዘንድ በእድሜ ልዩነት ያላቸው ሰዎች ለመከራከር ወይንም ደግሞ ነብዩ ዘንድ ለመዳኘት ሲመጡ ቀስ በል አንተ ምን ፈጠን ፈጠን ያደርጋል፣ ቀስ በቃ ደረጃ አንጠብቅ፣ በእድሜም አክብር። ነብዩ አለይሂ ሰላቱ ወሰላም እድሜያቸው ከፍ ያሉ ሰዎች ጋር ኸይር አለ ብሏል። አስቀድም፣ አትናቅ። በቃ ትልቅ ሰው ሐታ ነብዩ አለይሂ ሰላቱ ወሰላም አስቀድመዋል በእድሜ ደረጃ።